ከጌታ አለቀኑ የሚወርድ ውራጅ እርስዎ እየተባለ እንዲወርድ፣ የድሃ ሽማግሌ አንተ እየተባለ እንዲሞት። ሰላም እንደምን አላችሁ? ዛሬ አንድ መጽሐፍ ይዘን መጥተናል። እንዴት ናችሁ? እስካሁን ባለው ሁኔታ ብዙዎቻችሁ አስተያየት አልሰጣችሁም ወይም የሆነ ነገር ብቻ እኔ ማስተካከል ያለብኝ ነገር እንዳለ እየተነገረኝ ነው። በዝምታ ውስጥ መቀጣት አንድ ጥሩ ነገር ነው። በዝምታ ውስጥ እንዲስተካከሉ መፍቀድ አንድ በጎ ነገር ነው። እናንተ ዝም ብላችሁኛል። ዝም ስላላችሁኝ አስተካክል እያላችሁኝ ነው። አመሰግናችኋለሁ። ዛሬ የምንነጋገረው ስለ ፍቅር እስከ መቃብር ነው። እንግዲህ ፍቅር እስከ መቃብርን እኔ በእድሜ ዘመኔ ከ5 ጊዜ በላይ አንብቤዋለሁ። 5 ጊዜ ማንበብ ግን በቂ አይደለም፣ በቂ አይደለም። ቢደጋገም ቢኖርም መልካም የሆኑ ሀሳቦች ያሉበት መጽሐፍ ነው። እኔ ወድጀዋለሁ። ኢትዮጵያም ትወደዋለች ብዬ ነው የማስበው። ምናልባት 5 ጊዜ ማንበብ 5 የእድሜ አይነቶችን አሳይቶኛል። እኔ ልጅ ሳለሁ አንብቤው፣ ልጅ ሆኜ፣ ወጣት እያለሁም ወጣት ሆኜ እንደዚህ አይቼዋለሁ። እና እንዴት አንድ መጽሐፍ ላይ 5 የእድሜ አይነቶች ሊገኙ ይችላሉ? ልጅ፣ ወጣት፣ ከዛ ደግሞ ጎልማሳ፣ ከዛ ደግሞ ሽማግሌ እንደዚህ እየሆኑ መገኘት እንደሚችል እኔ ይህን መጽሐፍ ሳስበው በጣም ከሚገርሙኝ ኢትዮጵያዊ መጽሐፍት አንዱ ነው። ምናልባት ብዙዎቹ የሽግግር መጽሐፍ የምን የምን እንደዚህ እንደዚህ ይሉታል። እኔ ከስነ ጽሁፍ angle ለመለካት ትምህርቱም የለኝም፣ እውቀቱም የለኝም። ምናልባት እዚህ ጋር እንዲሁ በዚህ ይሄ በዚህ በኩል እንደዚህ ስለ አረፍተ ነገር ስለምን ስለምን እኔ መናገር አልፈልግም። ብቻ መጽሐፉ ስለሚገባኝ እንደ አንድ አንባቢ አነባዋለሁ። ከዚህ የዘለለ ነገር የለኝም። ግን ከመጽሐፉ የወሰድኳቸው ነጥቦችን መነጋገር እንችላለን በሚል ይዤ ቀርቤያለሁ። ምናልባት ፍቅር እስከ መቃብር በእርግጥ ልቦለድ ነው፣ ሳይንስ ነው፣ ፖለቲካ ነው፣ የትኛው ነው? ብዙ ነገር ያለበት መጽሐፍ ነው። እኔ እንደየግለሰቦቹ ስሜት እንደየግለሰቦቹ አውድ የተለያየ የነፃነት ስሜት ያቀርባል፣ የስነ ልቦና ስሜት ያቀርባል፣ የተለያዩ ነገሮችን ይዞ ይቀርባል ማለት ነው። እና እኔ በዚህ አግባብ ሳየው ፍቅር እስከ መቃብር በዘለለ ሁኔታ ነው የማየው፣ ህይወት ነው ብዬ ነው የማስበው። እና ለምሳሌ ዋናው በአንድ ጎን ሆኖ በርዕዮት የሆነ የራሱን ርዕዮት ፈጥሮ የሚናገረው አበጀ በለው ማለት ነው። ጌታዬ እኔ አልተማርኩም፣ ስለዚህ የጌታዬና የአይሁድን ታሪክ አላውቅም። ነገር ግን እንደሰው ተማርን ከሚሉት ሰዎች እንደሰማሁት ጌታችን የመጣ የሰው ንብረት መዝረፍና እንደ እርስዎ ሰው ለማሰቃየት አይደለም። ስለዚህ የሰውን ንብረት እንደ ቀማኛ ሲዘርፉ፣ ሴቶችና ሕፃናትን ያለ ርኅራሄ ሲገርፉ ተይዘው የታሰሩትን ከጌታችን እስራት ጋር አያመሳስሉት አለ። ይህን ያለው አበጀ በለው ነው። እንግዲህ አበጀ በለው የነፃነት ታጋይ ነው። ይሁኔ በላይ ዘፍኖለታል። የተለያዩ ሰዎች እንትን ብለውታል ማለት ነው። እና በዛ አግባብ አበጀ በለው እንደዚህ ተናገረ ማለት በወቅቱ አበጀ በለው አለመማሩን ግን ሰው መሆን የሚጠይቀውን ጥያቄ እንደጠየቀ አሳይቷል ማለት ነው። አበጀ በለው ማለት ነው። ስለዚህ አበጀ በለው ውስጥ የምናየው የነፃነት ፍላጎት፣ በነፃነት የመንቀሳቀስ፣ በነፃነት የመናገር፣ ሴቶች አለመደፈር፣ ህፃናት አለመደፈር፣ በሌላ መልኩ ደግሞ እነዚህ ያለ ርኅራኄ የሚገረፉ ሰብአዊ መብት ጥሰት የሚደረግባቸው ጉዳዮች ነበሩ፣ አሁንም ድረስ አሉ፣ ቀጣይም ይቀጥላሉ። ነገር ግን እነዛን መቃወምም የነበረ እንደነበረ ለማሳየት ጥሯል መጽሐፉ። በዚህ በአበጀ በለው በኩል ስናየው መሬት የነኩ ሀሳቦችን የሚዳስስ መጽሐፍ እንደነበረ ነው። ምናልባት እዚህ ጋር የነፃነት ጥሪ የሚያቀርብ ነው። ሌላው በስነ ልቦና ደረጃም የሚያስቀምጣቸው ሀሳቦች አሉ። ለምሳሌ ይኸውልሽ እኔም ይህን ጉዞ ካሰብኩ ጀምሮ ሰውነቴ ቀለል ብሎኝ አዲስ ኃይል ይሰማኛል። የድሮ እኔ መሆኔ ይሰማኛል። ሰውን የሚያደክመው ሰውን የሚያስረጀው እድሜን እየቆጠሩ አርጅቻለሁ ብሎ ቤት መዋል ነው የሚባለው እውነት ነው ይላል። ይህን ያሉት ፊት አውራሪ መሸሻ ናቸው። ፊት አውራሪ መሸሻ በሽምግልና እድሜ ወይም አረጋዊ ሕይወት ላይ የሚገኙ የነበሩ ሰው ናቸው። ግን ጦርነት መግጠምም ይፈልጉ ነበረ ማለት ነው። በእርግጥ ቢጋጠሙ እንደሚሸነፉ ያውቁታል። ደራሲው ይህንን ጉዳይ ያቋረጡበትን በ97 ወይ እንደዛ ዓመተ ምህረት በሚዲያ ቀርበው ሰምቻቸዋለሁ። የተቀረጸ ድምፅ ማለት ነው። እና በዛ አበጀ በለው ቢያሸንፍ ንጉሱ ተሸነፉ ወይም ስርዓቱ ተሸነፈ ማለት ስለሆነ ሀሳቡን ዘርቼ መቀመጥ ነው የፈለግኩ የሚል ሀሳብ አስቀምጠዋል ማለት ነው። እና እዚህ ጋር እንግዲህ ይህንን በምናይበት ጊዜ ስነ ልቦና እድሜ ቁጥር ብቻ እንደሆነ፣ አሁን ላይ በጣም excess የሆኑ ወይም በብዛት motivation የሚናገሩ ወይም የአነቃቂ ንግግር ተናጋሪዎች አሉ። የማይኖሩትን ህይወት በጣም የሚናገሩ ማለት ነው። እና እነሱ ከሚሉት ቀድመው ፍቅር እስከ መቃብር ውስጥ የተነገረ ሀሳብ እንደነበረ ይገባኛል አለም። ስለዚህ ፍቅር እስከ መቃብር አንደኛ ስነ ልቦና ሊያጠነክር የሚችል ሁኔታ እንደነበረው ይናገራል ማለት ነው። ከዚህ ባሻገር ሌላ ደግሞ ነፃነት ፍለጋ የሚያሳይ አለ። እኔ የባሪያ እናት አባት ደስታው ልጅ ከመውለዱ በፊት አብሮ ተኝቶ ከሚያደርገው ፍቅር ብቻ ነው። የወለዱት ልጅ ስደክም ይረዳኛል፣ ስታመም ያስታምመኛል፣ ሳረጅ ይጦረኛል ብሎ አይደለም። ባሪያ ለልጇ እናቷ አርግዛ አምጣ እስክትወልድና ጡቷን አጥብታ እንጀራ ለመንከስ እስክታበቃው ድረስ ነው። ከዛ በኋላ ምኑም አይደለችም። ከዛ በኋላ ልጅም እናትም እኩል የጌቶች ንብረት ናቸው ይላል። ይህንን እንግዲህ የአንዷ የማነች የእሷ እናት ነች የተናገረችው። እና ይህንን ስትናገር በነፃነት ውስጥ፣ በነፃነት እጦት ውስጥ ልጅ እንኳን ወልዶ ማሳደግ እንደማይቻል፣ በባርነት ውስጥ ልጅ ወልዶ ማሳደግ እንደማይቻል፣ ማለት የልጅ ማሽን መሆን ብቻ እንጂ በልጅ መጠቀም እንደማይቻል ለማሳየት የተሄደበት ርቀት ነው ማለት ነው። የተሄደበት ነገር ይሄ አማርኛ እጅግ በጣም ጠንካራ ነው። እኔን ሳነበው ህመም እንዲሰማኝ አድርጎኛል። እንደዚህ ነበር እንዴ? ኑሮ እንደዚህ ነበር እንዴ? ያለፈው ዘመን እንዲህ ነበር እንዴ? እሚል፣ ምናልባት ደርግ ሰራቸው ከሚባሉ አንድ ወሳኝ ስራ ይሄንን ለማስወገድ ጥረት አድርጓል። ለደርግ ይሄንን ርዕዮት ወይም ይሄንን ሀሳብ ያስተላለፈለት ማን ነው? ፍቅር እስከ መቃብር ውስጥ አቶ ሐዲስ ዓለማየሁ ናቸው ማለት ነው። እኔ ደራሲ ማለቱም ይከብደኛል። ከደራሲም በላይ፣ ከአምባሳደርም በላይ፣ ከምንም በላይ የሆኑ ሰው ናቸው እና ሐዲስ ዓለማየሁ ናቸው ማለት ነው ያስተላለፉት ይህንን መልእክት። ስለዚህ ይሄንን የነፃነት ፍላጎት አሁን እኔ ድሃ በአማርኛው ሀብታም በገንዘቡ እንደሚኖር የተናገረበት ሁኔታ ነው ያለው ማለት ነው። ስለዚህ ፍቅር እስከ መቃብር እንደነዚህ አይነት ሀሳቦችን ሲያስተላልፍ ደስ የሚሉ በርካታ ጉዳዮች ያሉበት ነው። እንዳውም ምን ይላል ቀጠል አድርጎ፣ ሲያስቡት ይገርማል። የባሪያ አባትማ እንዳውም ምንም እኮ አይደለም። ከሴት ከብትና ከሴት ባሪያ የሚወለድ በእናቱ እንጂ በአባቱ አይታወቅም። ለካ እንደ ላም ልጅ የባሪያ ልጅ አባቱ ማንም ይሁን የእናቱ ጌታ ንብረት ነው። እኔ የወለድኋቸው ሁለት ልጆች አባቶቻቸው አንዱ ጨዋ ነጋዴ ነው። ገና ብዙ መውለድ ስለምችል ፊታውራሪ መሸሻን አንድ ብር ሳያወጡ የብዙ ባሮች ጌታ አደርጋቸዋለሁ ይላል። እውነት ነው፣ እውነት ነው። በጣም ከባድ ሀሳብ፣ በጣም ከባድ አተያይ። እኔ የሚገርመኝ እዚህ ጋር ባርነት ምንድን ነው የሚልም ሀሳብ አነሳለሁ። ምንድን ነው ሰብለ ወንጌል በባርነት የአያያዝ ስርዓት ነበር የተያያዘችው። የምትበላው የምትጠጣው፣ ይሄ ወደ እሷ የሚገባው ነገር በቁጥጥር ስር አውለዋለች። ወይም ትበላለች፣ ትጠጣለች፣ ትኖራለች። ከዛ ባሻገር ባለው ግን በጣም በከባድ ህይወት ውስጥ ትኖር እንደነበረ ነው የሚያሳየው። ይህንም አንድ ነገር እንዲያዝልኝ እፈልጋለሁ። ምክንያቱም እዛ ውስጥ ያሉት የባሮች ልጆች፣ የድሃ ልጆች ሲጫወቱ እሷ ግን ነፃ አልነበረም።
የሀብትሽ ወይም ሀብትሽ ይመር ነፃነት ይናፍቃት እንደነበረ ለሰብለ ወንጌል ይናገራል። እዚህ ባርነት ማለት ምንድን ነው? የሆነ contradict የሆነ ነገር አለው። Contradict ማለት ሁለቱም ለምሳሌ ሀብትሽ በጉልበቷ ባሪያ ነች፣ ያች ደግሞ ሰብለ ደግሞ በአእምሮዋ ባሪያ የምትሆንበት ነው። እንደውም ሀብትሽ ስትናገር በዛብህ የተረዳው ነገር ነበረ እና ንግግሯ በጣም ከባድ ነው። እንደሷ ብዙ የሚናገር ሰው የሚናገረው አይደለም። ከሴት ከብትና ከሴት ባሪያ የሚወለድ ሁሉ በእናቱ እንጂ በአባቱ አይታወቅም ያለችው በጣም ገረመኝ። በልማድ አብሬው እየኖርኩ አሁን እሷ እንዳለችው አድርጌ ተመልክቼው አላውቅም። በጣም አስተዋይ ናት። ምናልባት እዚህ ጋር ሀብትሽ ናት ከላይ ያለውን የተናገረችው፣ ይህንን በዛብህ ቢናገረው ማለት ነው። እና ሀብትሽና በዛብህ እነ ሀብትሽ የሚናገሩት ህመማቸውን የሚናገሩበት ቋንቋ እጅግ በጣም ይከብድ እንደነበረ፣ የነፃነት ስሜት እንደነበረ፣ ቅድም እንዳልኳችሁ ደርግ ብዙ ነገር ሰርቷል ተብሎ ይታሰባል። ከሰራቸው አንዱ ይሄ ነው። ለባሪያ መሬት ላራሹ በሚለው ሁሉም ከርስት ከምን ርስት ከምን ከሚባል እንዲወጣ አድርጎ ለማንኛውም ሰው እኩል መሬት እንዲደርሰው አድርጓልና ይሄ ነገር እጅግ በጣም እንደወደው ሆኛለሁ። ሌላው አዎ እድሜ ላይ ያካሳ የኑሯችን ስሪት እጅግ ክፉና ግፍ የተሞላበት መሆኑን እያየን ለመበሳጨትና ለማልቀስ ያክል አይናችንን ከፍቶልናል። ብቻ ከሱ መውጣት ላንችል አይናችን ተከፍቶ ባላየነው ባላወቅነው ደስ ብሎ እንኖርበት ነበር ይላል። እንግዲህ አያ ካሳ ወይም ጉዱ ካሳ ፈላስፋ ነው፣ የነፃነት ታጋይ ነው በወቅቱ በነበረው ሁኔታ ማለት ነው። ከዛ ባሻገር ራሱ በራሱ እንደ ዘርዓ ያዕቆብ ባሪያ ከተባሉ ሴቶች አንዷን አግብቶ እንቆጳዚዮን ተብሎ ብሎ እያኖራት የነበረ ሁኔታ ነበረ፣ አያካሳ ማለት ነው። እንግዲህ አያካሳ ጉዱ ካሳ ይባላል። በእርግጥ እኛ ሀገር የተለየ ሀሳብ ስናነሳ፣ የተለየ ሀሳብ ሲነሳ ቅጥያ ይወጣልናል። ቅጥያችን ይለመድና በዛ ቅጥያ ስማችን ብለን እንሄዳለን። አያ ካሳ ጉዱ ካሳ ብለው ሲጠሩት አቤት ነው የሚለው። የተሟላ ባላባት ነው። የወይዘሮ ጥሩ አይነት ወንድም ነው። እሱ ሆነ ሁሉ ጉዱ ካሳ የሚባለውን ስም ተቀብሎታል። በድግግም with redundance የኔ ስም ነው ብሎ ወስዶታል። ስለዚህ አያካሳ አይነት ሰዎች አይን ይገልጣሉ። አሁን ላይ እኔ ብዙ የመሻሻል ውጤቶች የአያ ካሳ ወይም የጉዱ ካሳ ውጤቶች ናቸው ብዬ ነው የማስበው። ምክንያቱም ጉዱ ካሳ የሚናገርበት የራሱ ሀሳብ አለው። ስለ ስሪት፣ ስለ ማህበረሰብ፣ ስለተለያዩ ነገሮች ይናገራል። እሱ የሚናገራቸው ደግሞ ምናልባትም በወቅቱ ለነበረው ስርዓተ ማህበር ፈታኝ ሊመስሉ ይችላሉ። ምክንያቱም እነሱ ምቾት ውስጥ ነው መኖር የሚፈልጉት። ነገስታት ምቾት ውስጥ ነው መኖር የሚፈልጉት። ጉዱ ካሳ ግን ነውራቸውን በአደባባይ ይነግራቸው ነበረ። በዛ አግባብ ሲኬድ ጉዱ ካሳ ልክ አይደለም ወደሚል መደምደሚያ ደረሱ። ከዛ በኋላ ይሄ እብድ ነው፣ ጉድ ነው፣ እንዲህ እንዲህ የሚል እንትን አሉ እና እኔ ይሄን መጽሐፍ ደጋግመን ደጋግመን እኔ ለስድስተኛ ጊዜ ሳነበው ምን ሊፈጠርብኝ እንደሚችል አላውቅም፣ እውነት ለመናገር ማለት ነው። እና ጉዱ ካሳ ያለበት ይሄ ነው። አንቅቷል ማለት ነው። ወይም በወቅቱ የነበረው የማህበረሰብ አንቂ አይነት ነው ማለት እንችላለን። ሌላው የጠሉት ቀላዋጭ ከመብል በፊትም ቢደርስ በልተን ከጨረስን መጣ ይባላል የሚል አንድ በጣም መወዳት አረፍተ ነገር አለች። ይቺ አረፍተ ነገር የተባለችባት ሁኔታ እዛው መጽሐፏ ውስጥ ብታዩት ደስ ይለኛል። ሌላው ብቻውን ለሚኖር ሰው እንግዳ አካባቢ የበለጠ ያጫውተዋል። አየህ፣ እዚህ በዙሪያዬ የማየው ሁሉ ኮፈዳው፣ ገበታው፣ ሌማቱ፣ አጎዛው፣ መድዩ ሁሉ ድሮ የማውቀውንና ረስቼው የነበረውን ነገር አንድ ባንድ ፊቴ እያመጣ ሲያጫውተኝ እንደምትለው ብዙ ጊዜ ማለፉ ጭራሽ አልተሰማኝም አለ ጉዱ ካሳ። ለበዛብህ ሲያወራው እንደዚህ የሚለው በዛብህ ተቀምጦ ማለት ነው። እና ይሄ ነገር የታመምንበትም ይሄ ይመስለኛል። አንዳንዴ ያለፍንበትን አናይም። ያለፍንበትን መንገዳችንን አሻራችንን አናይም። ለአሁኑ መድረሳችን የተነሳንበት እና አረማመዳችን ዋጋ አለው። ጉዱ ካሳ የነበረውን የቄስ ትምህርት የስርዓት ሁኔታ አስታወሰኝ እያለ ነው የሚያወራው። ነገር ግን እሱ ጉዱ ካሳ ለዘመናዊ እሳቤ ከኋላው ይነሳ ስለነበረ፣ at the back የሚያየው ነገር ስለነበረ ያያል፣ አይቶታል። እና ይህንን ሁላችንም ብንወስደው ደስ ይለኛል። ከጌታ አለቀኑ የሚወርድ ውራጅ እርስዎ እየተባለ እንዲወርድ፣ የድሃ ሽማግሌ አንተ እየተባለ እንዲሞት ደንግገዋል። ከእናቱ አስቦ፣ I mean ከንቱ አስቦ ከንቱ የሚናገር ዘመናዊ ተብሎ እየተደነቀ ገዥ እንዲሆን፣ ቁም ነገር አስቦ ቁም ነገር የሚሰራ የተናቀ ሆኖ ተገዥ እንዲሆን ተመድበዋል ይላል። የአማርኛ እንዴት ጠንካራ እንደሆነ፣ እንዴት ጠንካራ እንደሆነ የምር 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 አሁን ድረስ የሚሰሩ ሰዎች ብክንክን ወይም ሌላ ወይም ሌላ ወይም ሌላ ወይ ጥቅም ፈላጊ ወይ የሆነ ነገር እየተባለ ይነገራሉ። ነገር ግን እንዲሁ እንደፈለጋቸው የሚናገሩ ምንድን ነው እብድና ዘመናዊ። የሆነ ጊዜ ፕሮፌሰር መስፍንና ስብሐት ገብረ እግዚአብሔር የተባሉ የሀገራችን ታዋቂ ሰዎች ሲነጋገሩበት እንደነበረው አይነት ከጌታ አለቀኑ የሚወርድ ውራጅ እርስዎ እየተባለ እንዲወርድ፣ የድሃ ሽማግሌ አንተ እየተባለ እንዲሞት ተደንግጓል። ከንቱ አስቦ ከንቱ እየተናገረ ከንቱ የሚናገር ዘመናዊ ተብሎ እየተደነቀ ገዥ እንዲሆን፣ ቁም ነገር አስቦ ቁም ነገር የሚሰራ የተናቀ ሆኖ ተገዥ እንዲሆን ተመድቧል ይላል። ይሄ ምንድን ነው የሚለኩሰው እሳት? ምንድን ነው የሚያስነሳው ነገር? Wow፣ ደስ ይላል በጣም። እኔ እጅግ በጣም ወድጄዋለሁ፣ የምሬ ነው። እና ይህን ነገር እንድታነቡት እንድታዩት፣ አንዴ ተነቧል ተብሎ የሚጣል የሚቀር አይደለም። ፍቅር እስከ መቃብርን በዚህ መልኩ ለማየት ሞክሬያለሁ። አመሰግናችኋለሁ።